አሁኑኑ አድርገው፣ አሁኑኑ አድርገው። ሁሉ ነገር ሰላም ነው?
አዎ ደህና ነኝ።
ተመልከች፣ ምንድን ነው የከንፈር ቀለምሽ? እንደ ሴተኛ አዳሪ።
ይቅርታ ማሬ፣ በምሽቱ ወደ ሬስቶራንት አብረን እንሄዳለን አይደል?
ለዚህ የሚሆን በቂ ጊዜ የለኝም። ትልቅ የቢዝነስ ፕሮግራም አለብኝ።
በእርግጥ ያንተን የቢዝነስ ፕሮግራም ረስቼዋለሁ።
በምሽቱ ሊሊን ወደ ራት ፕሮግራም ትወስዳታለህ። ከዛ ተመልሰህ ወደ business trip እኔ ጋር ትመጣለህ። እሺ ጌታዬ።
በጣም አምሮብሃል።
አውቄያለሁ።
ምናልባት ወደ ቢዝነስ ፕሮግራም አብሬ ልመጣ እችላለሁ።
የምርሽን ነው?
አዎ።
ይሄ የቢዝነስ ፕሮግራም ነው፣ እንዳታስተጓጉይ። እሺ?
አዎ ትክክል ነህ።
ይቅርታ መሄድ አለብኝ፣ ምክንያቱም በረራ ያመልጠኛል።
ሰላም ነሽ እናት?
አዎ እንዴት ነህ?
ሁሉ ነገር ሰላም ነው?
እሱን ማወቅ አይጠቅምም።
ለእኔ ግን በጣም ጠቃሚ ነው።
ምንድን ነው እየሰራ ያለው?
ደስተኛ እንድትሆኚ ብቻ ነው የምፈልገው።
ያን እንደምፈልግ አንተ በምን ታውቃለህ?
ምክንያቱም እንዳንቺ አይነት ሴት ሁሌ መደሰት ነው ያለባት እና አንድ ቀን ስትስቂ አይቼሽ አላውቅም በባለቤትሽ ምክንያት።
ስለ እኔና ስለ እሱ ግንኙነት አንተ ምንም አታውቅም።
እመኚኝ፣ እኔ ሹፌርሽ ነኝ። ስለ ባለቤትሽ ሁሉንም ነገር በደንብ አውቃለሁ።
ለምንድን ነው የምትጫወተው?
ግቢ። ስለ አንቺ ሁሉንም ታያለሽ።
ያ የማይሆን ነገር ነው።
እሱን ላግዝህ አለቃዬ።
አዎ አግዘኝ እስቲ።
ወደ አየር ማረፊያው ነው የምንሄደው።
ያ የሆነ ቦታ እንቆማለን። መጀመሪያ የት እንደሆነ ታውቃለህ አይደል?
እውነት ነው።
በስተመጨረሻም በጣም ናፍቀሽኛል የኔ ቆንጆ።
ካየሁ በጣም ረዥም ጊዜ ሆነኝ babe።
የሆነ ቦታ አብረን እንሄዳለን።
እና ይህ ነው ያንተ የቢዝነስ ፕሮግራም?
እዚህ ምን ትሰሪያለሽ?
ምክንያቱን አየሁት ከኔ ጋር አብረን መሄድ ያልፈለክበትን እና በምላሹም አንተ በጣም አጭበርባሪ ሴሰኛ ሰው ነህ። አይኔን ስለከፈትክልኝ አመሰግናለሁ።
እና አንተ ነህ ይሄን ያደረከው? ጓደኛሞች ነን።
እንደሱ ለማለት አትፍጠን። ከመፋታታችን በፊት ንብረታችንን በሙሉ እኩል እንካፈላለን። አዎ እና ክሪስ ደግሞ አብሮኝ ይመጣል። በል ከዚህ ጥፋ። ደግሞ ይህችን ሴተኛ አዳሪም ይዘህልኝ ሂድ።
አይዞሽ ቤባ። ምንድን ነው የምታወሪው? ይሄ እኮ የኔ መኪና ነው። እሺ።
ምንም ነገር የለህም። ወዴት እንሂድ እናት?
ወደ ሬስቶራንት እና ለጥንዶች የሚሆን ጠረጴዛ እንዲያዘጋጁም ንገራቸው።
እሺ እናት።
እና አንድ ነገር ይቀርሃል። ከዛሬ ጀምሮ እናት ብለህ እንዳትጠራኝ።
እሺ እናት።